እኛ ወላጆች ለምንድን ነው ልጆቻችንን ወደ ትምህርት ቤት የምንልከው? ልጆቻችንን በየዕለቱ ወደ ትምህርት ቤት የምንልከው አንድ ትልቅ ዓላማ ስላለን ነው። ለልጆቻችን የወደፊት ሕይወት የሚሆን፣ የሚጠቅም፣ የሚያገለግል ትልቅ ዓላማ አንግበን ነው። ሰው ለመኖር ገቢ ሊኖረው ይገባል። ይህ ገቢ የምንለው ነገር ደግሞ በተለያየ መልክ ሊመጣ ይችላል። በንግድ ሊመጣ ይችላል። በእርሻ ሊመጣ ይችላል። በ art ስራዎች ሊመጣ ይችላል። በተለያዩ ነገሮች ገቢ ሊፈጠር ይችላል። የሰው ልጆችን የሚያኖር ማለት ነው። ከዘመኑ ጋር ደግሞ የገቢ ማግኛ የገቢ ምንጭ ሆኖ የሚገኘው ትምህርት ነው። ልጆቻችን ወደ ትምህርት ቤት ይሄዳሉ፣ የተለያዩ ሙያዎችን ይቀስማሉ። ከዛም ትምህርታቸውን የተወሰነ ደረጃ ላይ ሲያደርሱ ስራ ሊያሰራቸው የሚችል ከሆነ፣ ገቢ ሊያስፈጥራቸው የሚችል ከሆነ ወደ ስራ ይሰማሩና በዛ በሰለጠኑት ሙያ ገቢያቸውን እየፈጠሩ ህይወታቸውን ይመራሉ ማለት ነው። ከልምድ እንደምናውቀው ደግሞ በአብዛኛው ከትምህርት ቤት የተለያዩ ስልጠናዎችን ያገኘ ወጣት ወይም ሰው በህይወቱ የተሻለ ገቢ እንደሚፈጥርና የተሻለ ህይወት እንደሚኖር ከዕለት ተዕለት ህይወታችን ማወቅም መማርም እንችላለን። በእርግጥ ይሄ ሙሉ በሙሉ ትክክለኛ ነው ማለት አይቻልም። ምክንያቱም ተምሮም የተሳካ ህይወት ላይኖር ይችላል። ባለመማርም የተሳካ ህይወት መምጣት አይችልም ማለት አይቻልም። ብዙ የተሳካላቸው፣ ብዙ ህይወታቸው የተቃና የሆኑ ግለሰቦች ስለ ትምህርት ያላቸው የትምህርት ቤት የስልጠና ወይንም የሙያ ግብዓት ሳይኖራቸው በተፈጥሯቸው ባለው እውቀት፣ በንቃታቸው፣ ከአካባቢያቸው በመማር የተሻለ ህይወት ፈጥረው ለሌላውም የተሻለ ህይወት እንዲኖር አድርገው የሚኖሩ ግለሰቦች ሆነ ማህበረሰቦች አሉ። ግን እንደ አጠቃላይ ስናይ ልጆቻችንን ትምህርት ቤት የምንልከው አንድና አንድ ዓላማ ስላለ ነው። ልጆቻችን በወደፊት ህይወታቸው የተሻለ ኑሮ እንግዲህ ልጆቻችንን ወደ ትምህርት ቤት ስንልካቸው አንድ አይነት እውቀት፣ ሙያ፣ ስልጠና ይዘው ይወጡና በዛ ሙያ መሰረት ስራ ላይ ተሰማርተው ወይም የራሳቸውን ስራ ፈጥረው የተሻለ ገቢ መፍጠር እንዲችሉ ነው። ይሄ ነው እንግዲህ ዋነኛው ዓላማ። ትምህርት ቤት ገብቶ መማር ግን የራሱ የሆነ ቅድመ ዝግጅትና ጥናት ይፈልጋል። ምክንያቱም አንድ ወቅት የተማሩት ነገር፣ የተማርነው ነገር ከጊዜ በኋላ ከስራ አንጻር ተፈላጊነቱ ሊቀር ይችላል። ለምሳሌ የ accounting ትምህርትን ብንወስድ በአንድ ወቅት በጣም ተፈላጊና በጣም ስራ የሚያስገኝ ሊሆን ይችላል። ሆኖም ነበረ፣ በእርግጥም ነው። ግን ይሄ ተፈላጊነቱ ሊቀየር ይችላል። በምን ምክንያት? በሳይንስና ቴክኖሎጂ እድገት ምክንያት ይቀየራል። በአሁኑ ዘመን እንደምታውቁት የቴክኖሎጂው ርቀትና እድገት እንዲሁም በፍጥነት መለዋወጥ ብዙ አያሌ ነገሮችን ቀይሯል። ያ በተቀያየረ ቁጥር ደግሞ የስራ እድሎችም ይቀያየራሉ። ድሮ የነበሩት የስራ አይነቶች አሁን ላይኖሩ ይችላሉ። ለዚህ ነው ከወቅቱ ሁኔታ ጋር ራስን እያስተካከሉ ወቅቱ የሚፈልገውን ስልጠና ማግኘት አስፈላጊ ነው የሚባለው። ለምሳሌ ወደ አነሳሁት ምሳሌ accounting በአሁኑ ዘመን በ computer science እድገት፣ ቴክኖሎጂ እድገት የተነሳ ለዚህ ሶፍትዌር ወይም applications የምንላቸው ነገሮች ሊሰሩት ይችላሉ ማለት ነው። ይህን እንደ ምሳሌ ጠቀስኩላችሁ እንጂ አሁን የኮምፒውተር ቴክኖሎጂ እድገት ብዙ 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 የስራ አይነቶችን እየቀየረ ነው ያለው። በተለይም ደግሞ በቅርቡ የ artificial intelligence መምጣት ነገሮችን ከስር መሰረታቸው እየቀያየረ እየለወጠ ነው የመጣው። በዚህም የተነሳ በፊት የምናውቃቸው የስራ አይነቶች በሙሉ ተቀይረው በሌላ ሊተኩ ይችላሉ። ያ ደግሞ የተለየ ሌላ ስልጠና፣ ሌላ ሙያ ይፈልጋል። አሁን ትምህርት ቤት ገብቶ 4 ዓመት ወይ 6 ዓመት ወይ 10 ዓመት የሚፈጅበት ተማሪ ተመርቆ ወደ ስራ በሚሰማራበት ጊዜ ያ የሰለጠነበት ሙያ ምንም ስራ ላያስገኝ ይችላል። ስለዚህ ወደ ትምህርት ቤት በምንገባበት ጊዜ የወደፊት ትንበያን በጣም በጣም ግምት ውስጥ ማስገባት አለብን። ወደፊት ምን አይነት ስራዎች ሊኖሩ ይችላሉ፣ ሊቀጥሉ ይችላሉ። በዛው መሰረት ስልጠናዬን፣ ትምህርቴን ምን ማድረግ አለብኝ ብሎ ማሰብ ያስፈልጋል። ምክንያቱም ጊዜ፣ ሀብት፣ ብዙ ነገር ይባክናል። በነዛ ዓመታት ውስጥ ኢንቨስትመንት ነው። ያ ኢንቨስትመንት ሄዶ ሄዶ የእሱን የኢንቨስትመንቱን ተመላሽ ጠቀሜታ return ማምጣት ካልቻለ እንዲሁ ባከነ ማለት ነው። ስለዚህ አንድ አይነት ሙያ፣ አንድ አይነት ስልጠና ስናደርግ ከወቅቱ ጋር የሚሄድ ካላረግን በጣም በጣም የተሳሳተ ስሌት ውስጥ ገብተን ሁሉ ነገር ሊበላሽ ይችላል። አሁን የምናየው ይሄ ነው። አሁን በየመስሪያ ቤቶች፣ በየቢሮዎች፣ በተለይም በቴክኖሎጂ በጣም ባደጉ ሀገሮች ብዙ ስራዎች automated ሆነው ማሽኖቹ ራሳቸውን በራሳቸው የሚያዙበት ዘመን ደርሰን ብዙ የሰው እጅ፣ የሰው ኃይል ወይም የሰው ጉልበት የማያስፈልግበት ዘመን እየመጣ ስለሆነ የምንማረውም የምንሰለጥንበትም የሙያ ዘርፍ ከዚህ ጋር ካልሄደ በአብዛኛው ተጎጂዎች ነው የምንሆነው፣ በትምህርት ዘርፍ ከሄድን ማለት ነው። ስለዚህ በዚህ ላይ በጣም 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 በአግባቡ።